በቆሻሻ ላይ ነው የሚተኛውም። እዛ ላስቲክ ነገር አድርጎ ቆሻሻ የለም እዛ ላይ።
እንደዚህ መነሳቷና መታየቷን አይደለም፣ በጣም ታማ ነበረ።
ከእስር አስፈታ ነው 203,000 ብር ተከፍሎ።
ልጁም አልተሳካለትም፣ አልሆነለትም። ያው እስካሁን ድረስም አለ ሊቢያ ላይ።
እዚህ ጋር ደግሞ የሚረዳኝም ምንም የሚለኝ ሰው ባለመኖሩ እዚህ አካባቢ ነው ወድቄ የሚገኘው።
ልጄን ጨለማ ላይ ጥዬው ልሞት።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
በጣም ነው የማዝነው። ግን ያው አንዳንዴ እግዚአብሔር የወደደውን ነው የሚፈትነው ይሉሃል ሰዎች እንጂ በጣም ከባድ ነው። የራስን ሕይወት ማንም እንትን የለውም። ምንም የሚቸግረኝ ነገር አልነበረም በወቅቱ። በፊት ጥሩ ነበርን። ልጆች የሚማራሉ። ከእኔም አልፎ እንደዚህ ሰው ተጠግቶ አብሮኝ የሚኖሩ ብዙ ሰዎች ነበሩ። አሁን ግን ማንም የለም፣ በአጠገቤ ማንም የለም። ከባድ በፊት ሲኖርና ሳይኖር ማንም አይፈልግም።
የእሷ ህይወት በፊት በጣም ጥሩ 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 ላይ ጥሩ በጣም ጥሩ ላይ ነበር የምትኖረው። እንኳን ከሷ አልፋ የአክስቷ ልጆች ምናምን አምጥታ ሁሉ ነበር የምታስተዳድረው፣ የምታሳድጋቸው፣ የምታኖራቸው።
አንድ በቃ በጣም ተስፋ የቆረጥኩት ካንሰር አለብሽ ሲለኝ የዛኔ ነው። የእውነት ልጄ ሜዳ ላይ ቀርቶ ማንም የሚጠይቀው ቤተሰብ በሌለበት እንደገና እንዲህ ወዲያው መሞት ነበር ሁላ መሰለኝ።
ምን ሆንሽ ምናምን ስላት ልጄ ሊቢያ ሄዶ እንደዚህ እንደዚህ ተባልኩኝ ታስሮብኛል አለች። እንዴት ሲሄድ አላወቅሽም ምናምን ነገር እሷም አላወቀችም በወቅቱ።
ልጄን ጨለማ ላይ ጥዬው ልሞት ነው በቃ እሱን ነው ያልኩት። እግዚአብሔር ሆይ አደራህን እንደው የአንድ አመት እድሜ እንኳን ስጠኝ፣ ልጄ የሆነ ቦታ ደርሶ ከሰው እኩል እስኪሆን ድረስ ምንም አታርገኝ፣ አንድ አመት ብቻ ስጠኝ ፈጣሪ። ስሜ አይናለም ክፍሌ ይባላለሁ። ተወልጄ ያደግኩት አዲስ አበባ 24 ቀበሌ ነው። Elementary ዘርፈሸዋል የሚባለው አሁን ቦሌ ክፍለ ከተማ ያለበት እዛ እስከ 8 ተማርኩ። ከዛ ደግሞ ምስራቅ አጠቃላይ high school እዛ ገባሁ እና ከ10 ወደ 11 በማልፍበት ሰዓት በእንትን ምክንያት ከጓደኞች ጋር በመሆን ትምህርቴን አቋረጥኩና አገባሁ። እኔ የቤቱ የመጀመሪያ ልጅ ነኝ ለአባቴ ለእናቴ። አሁን ደግሞ እናትና አባቴ ዝቅተኛ መካከለኛም አይደለም ዝቅተኛ ኑሮ ላይ የሚኖሩ የሚባሉ ናቸው። ከነሱ ጋር አብረን ቤት ውስጥ ያለውን ስራ ሁሉ በማገዝ ነው ሳድግ የነበረው። በመሀል ከጓደኛዬ ጋር ከቤት ወጣን ዝም ብለን እና አገባን። በጋብቻ ምክንያት ወጥቼ ሳይሆን ከቤት አገባውና ወደ ትዳር ገባው። በአጋጣሚ ነው ቤት ውስጥ ተከራይተው የነበሩ ሰዎች ባል ብታገቢ የተሻለ ህይወት መኖር ትችያለሽ፣ ቤተሰቦቹ ጥሩ ቦታ ላይ ያሉ ናቸው፣ ውጭ ነው ያሉት ምናምን ሲል ያው እንደ ማንኛውም ሰው እንትን ማለትን መለወጥን ስለምፈልግ ወደዛ የገባሁት በዛ ምክንያት ነው። አገባው ግን ልጆች ወለድኩ። ልጆቼም አሁን እግዚአብሔር ይመስገን አድገዋል። ሁለት ተመርቀዋል። ሁለቱ አንዷ ዩኒቨርሲቲ ላይ ናት አሁን ያለችው። ሶስተኛ ልጄ ደግሞ በትምህርቱ ጎበዝ ተማሪ ነበር። ቅድስተ ማርያም ትምህርት ቤት ነበር የሚማረው።
ጎበዝ ነበረ በትምህርቱ። 12ኛ ክፍል ከገባ በኋላ ግን እንዲህ ልክ ሐምሌ 19 ነገ ማለት ነው ከነገ ወዲያ የዛን ቀን ማታ ትምህርት ቤት የ12ኛ ክፍል መጽሐፍ ሁሉም ተገዝቶለት ባለበት ከጓደኞቹ ጋር እንደ ማሟያ አድርገው ወሰዷቸው ወደ ሊቢያ። እዛ ሂዳችሁ ትምህርት ትማራላችሁ ያለኝ አሁን ልጁ በስልክ ካገኘሁት በኋላ አውሮፓ ውስጥ ጥሩ ትምህርት ታገኛላችሁ ከዚህ ብትሄዱ ብለው አታለዋቸው ነው እሱና የሰፈሩ ልጆች ሌላ አሉ። ሶስት ሁነው ነው የሄዱት። ሁለቱ የ16 አመት አንዱ የ19 ወይም የ20 ይሆናል። እንደዛ ሁነው ሄዱ። ሶስቱም አያስፈልግም 6000 ብር ነው የምትከፍሉት ነው ያላቸው ብር ብለዋቸው አላወቁም ሄዱ። ስድስት በቃ እዛ ከደረሱ በኋላ ግን እኛም ጠፉብን። የኔም የሌሎችም ጎረቤቶች ልጆች ሲፈለጉ የሉም። በ20 ምናምናኛው ቀን ስልክ ተደወለልን የሱዳን ከሱዳን። ከዛ መልሶ ሄሎ እያለን ተዘጋ። አሁንም መልሶ ደግሞ ደወሉ። ሊቢያ ላይ ከገቡ በኋላ ደወሉ። መቼ መሰለ? ነሐሴ 13 ቤተክርስቲያን ቆይቼ እኔ መጥቼ 2014 15 2015 ነው የሚባለው እንደ 14 ከቤተ ክርስቲያን እየመጣው ደወለልኝ ስልክ ተደወለና ኢሞ ክፈች አለኝ። አረ ኢሞ የለኝም አልኩት። በኢሞ ደውይ ልጅሽ እኔ ጋር ነው ብሎ ሲለኝ ደላላው ነው። እሺ አልኩኝና በቃ ደነገጥኩኝ። ምንድነው እንዴት ሊቢያ ድረስ ሄደ? እኛ እዚሁ ሀገር ነው የመሰለን። በጣም ተጨንቀን ነበረ። ደወል በሌላ ሰው ላይ ኢሞ እንትን አሉልኝ ሰጡኝ። ደወሉልኝ። በቁጥሩ ልኮልኝ ነበር። በዛ ቁጥር ስንደውል እንትን መጋዘን ላይ ነው ብዙ ልጆች አሉ እና ሁሉም ቁጭ ቁጭ ብሏል። ኩርምት ኩርምት ብለው ሁሉም ደም ሁላ አለ እላያቸው ላይ። ምንድነው ሰውራ ልጅሽ ይኸው ይሄ ነው አይደል ልጅሽ አለኝ። አየሁት ልጄን አዎ አልኩ። $6500 ክፈይ፣ 500,000 ብር ማለት ነው በእኛ የዛን ጊዜ 500,000 ብር እንድከፍይ አለኝ። ኧረ እኔ እንኳን 500,000 ብር 5,000 ብር እጄ ላይ የለኝም ብዬ ስልኩን ዘጋው። መልሶ ደወለና ልጅሽን ያንን ብር 500,000ውን ካላመጣሽ የልጅሽን ኩላሊት ከዛ በላይ ያወጣልናል፣ ከዛ በላይ ስለሚያወጣልን አንቺ ነሽ የምትወስኚው አለኝ። መጋዘን ውስጥ እና እስከ 3 ቀን ነው የሰጠሁሽ ጊዜ፣ እስከ 3 ቀን አምጪ አለ። ትንሽ ቤት ነበረችኝ፣ እሷን አስያዝኩኝ። እሱን እንትን አልኩት፣ ተከፈለ። መቼ ነው የሚሄዱ ስለው በቃ እኮ ከዚህ በኋላ እዛው ነው እንትን የሚለው መልሶ ለሌላ ሰጡት። አሁንም ከፈልን፣ ወጣ 500,000። አዎ አዎ ተከፈለ፣ ወጣ። ከወጣ በኋላ ይሄ ልጅ የሚሄደው ለካ ባህር የሚሻገረው በራስ ብር ነው። እንደገና ሌላ የሚሻገሩበት አለ፣ ለሱ ይከፈላል። እሱ ብር አልነበረኝም። አንድ እንትን አልኩኝና ከብዙ ሰው ነው የወሰድኩት። ብዙ ሰው ረዳኝ። 10,000 5,000 ምናምን ብሎ 120 ምናምን ሺህ ብር ሆነ። 127,000 እንደዚህ ሆነልኝ እጄ ላይ። እኔ በምን ይካሄድ በምን አላውቀውም በወቅቱ ማለት ነው። ለካ ጎማ የሚባል አለ፣ በጎማው ነው የጫኗቸው። እዛ ላይ ያዛቸው የሊቢያ መንግስት መልሶ ያዛቸውና መልሶ እስር ቤት ከተታቸው። እስር ቤት ገባ ይሄ ልጅ። እስር ቤት ከገባ በኋላ በቃ አሁን የምጠይቀውም ሰው የለኝም፣ ንብረትም የለኝም፣ የማደርገው የለም ብዬ ሳለቅስ እንደ ሰፈር ልጆች ሰበሰቡልኝና የዛኔ በፊት ሌሎች ናቸው የሰጡኝ። ሁሉንም በቃ የማውቃቸው ሰዎች ዘመድ ያገኘሁትን ሰው እባካችሁ ልጄ እንዲህ ሊሆንብኝ ነው እያልኩኝ ተቀብዬ ነው እነሱ ሰበሰቡልኝ። ወደ 350,000 ብር ተሰበሰበ። ከእስር አስፈታ ነው 203,000 ብር ተከፍሎ ወጣ። በቀረው ብር በቃ መመለስም አይቻልም። ለመመለስም ሌላ ተጨማሪ ብር ነው የሚያስፈልገውና ፓስፖርት የለውም። የ16 አመት ልጅ ነው። ፎቶውን አሳያለሁ አለ ስልኬ ላይ ሲሄድ።
ልጇ ሊቢያ ያለ ጊዜ አጋጣሚ ነው የመጣችው እኔ ጋር። ምን ነው አይኔ ምናምን ስላት አጋጣሚ መጣች ነው ምናምን ነገር አልኳት። ከእህቷ ጋር ነበር የመጣችው። ታለቅሳለች። ምን ሆንሽ ምናምን ስላት ልጄ ሊቢያ ሄዶ እንደዚህ እንደዚህ ተባልኩኝ ታስሮብኛል አለች። እንዴት ሲሄድ አላወቅሽም ምናምን ነገር እሷም አላወቀችም በወቅቱ እና በቃ አስደንጋጭ ነው የሆነባት። ታለቅሳለች። አይንዬ ታዲያ ምንድን ነው መፍትሄው? እውነት እኔ ቤተክርስቲያን ሄደን ወይ ካልሆነ እንለምንለት ልጅ ስለሆነ ልጁ በጣም ሕፃን ልጅ ነው። የግፋ ቢል 16 የ15 ዓመት ልጅ ሆኖ ነው ሄደው እና ልጅም ስለሆነ እንዴት ነው የሚሆነው ይሄ ልጅ? እኔም በጣም አስቤያለሁ። እሱ ልጅ የእሷም ልጅ ሳይሆን የኔም ልጅ ማለት ነው፣ የጎረቤት ልጅ ማለት ታስባለህ። እና እንዴት ነው የሚደረገው? አይኔ ምን ይሻላል አልኳት። በቃ ብር እንደዚህ እንደዚህ አምጪ ብሎኛል፣ ኩላሊቱን አወጣዋለሁ ምናምን ብሎኛል አለች። ከዛ የሆነ ጎረቤት ልጅ ነበረ፣ እሱን አማከርኩት እንደ ወንድምነት ምን ማድረግ አለብን፣ የእሷ ልጅ እንደዚህ እንደዚህ ተደርጎባታል ስለው በቃ ሰው እንለምንና ያለውን ነገር እናሰባስብላት ብሎ ነበረ። በቃ ልጁም አልተሳካለትም፣ አልሆነለትም። ያው እስካሁን ድረስም አለ ሊቢያ ላይ። ያው እግዚአብሔር ሲፈቅደው ነው ሁሉም ነገር። መከራ አይቷል፣ ስቃይ አይቷል። ልጁ በአሁን ሰዓት ያለበትን ነገር እኔ ፎቶ ሰው በጣም አልቅሻለሁ። እውነት ያው የራሴ ልጅ ነው ያለው ነገር ቪዲዮ ምናምን ሲልክ ቆሻሻ ላይ ሆኖ ምግብ ሲበላ ምናምን ያስለቅሳል። የማንም እንኳን የምታውቀው ሰው ይቅርና የማታውቀው ሰው እሱ ትራራለህ። ገንዘብ ቢኖር በገንዘብ እርዳታ በጣም የምታደርግለት ያ ልጅ ጥሩ ቦታ ላይ ቢሄድ ሁላችንም ደስተኛ ነን። ግን አልተሳካም።
ሰላም ሰላም ኢትዮጵያውያን ኤርትራውያን እህቶቼ ወንድሞቼ፣ አሁን የምገኘው ሊቢያ ነው። ሊቢያ ከመጣሁኝ 3 አመትን አጠናቅቄ ወደ አራተኛ አመት እየገባሁኝ ነው። ከፍተኛ ጭንቅና ስቃይ ውስጥ ነው ያለነው። አሁን እንደምታውቁት ደግሞ የተሰጠችን 3 ወር በማለቅ 15 ቀን ይቀራል እና የሚያስጠላ ጭንቀት ውስጥ ነው ያለነው። እዚህ ጋር ደግሞ የሚረዳኝም ምንም የሚለኝ ሰው ባለመኖሩ እዚህ አካባቢ ነው ወድቄ የሚገኘው እና አቅማችሁን የፈቀደውን እንድታግዙኝ በምታምኑት ፈጣሪ ጠይቃችኋለሁ። አመሰግናለሁ።
በቃ ምንም ማድረግ አልቻልኩም። እኔ እነሱ የሰጡኝ ላይ ላኩለት። ድጋሚ ሄደ ጣሊያን ደርሷል ብሎ ተደወለልኝ። ውይ እግዚአብሔር ጸሎቴን አሁን ሰማኝ በቃ አልኩኝ። በአመቱ ነው ይሄ ሆኖ በአመቱ ነው ማለት ነው። አመት ሙሉ እንደገና ተሰቃይቶ እሺ አልኩኝ። ተደውሎ አልገባም። አይ እንደሱ አይደለም አለኝ ጓደኛው። በቃ ልጄ ሙቶ ነው ባህር ውስጥ በቃ ቀረ ማለት ነው ብዬ አለቀስኩና ዝም አልኩ። እንትን አለ ተደወለ። በቃ ተጨነኩኝ። ጨነቅ ጓደኛው አብሮት የሄደው ደወለና አይ ታስሯል ብር እንዴ እኔ አሁን እንደገና ለአራተኛ ጊዜ አቅም የለኝም አልችልም አልኩና ቁጭ ስል አይ ተጎድቷል፣ እሳት እዛ ባህሩ ላይ የጫኑት ነዳጅ ነገር ነበረ። ያ ተደፍቶ ባህሩ ጨው ነው ተቃጥሏል፣ ከግማሽ ማለት ነው። ከዛ ወጣ እንትኑ ከጀልባው ተቃጥሎ ወጥቶ እስር ቤት ነው ልጁ። በህይወትና በሞት መካከል ነበር በወቅቱ። ልጁ ነገረኝ፣ አይ በጣም ጉዳት ደርሶበታል፣ ካልተከፈለ አሁን አያስወጡትም። ስንት ነው ደግሞ አሁን ስል አሁን እንኳን 60,000 ብር ተብሏል አሉ። ወጥቶ ሕክምናስ እንዴት ነው የሚያገኘው? አይ ከወጣ እንኳን እንትን እንላለን UN በፊት ተመዝገብ ብየው ነበረ። United Nation ግን ምንም እንትን አላደረገውም ማለት ነው። ወቅቱ በቁጥሩ ደወሉና ተጠራለት ከተከፈለ በኋላ ከሰው እሱንም ተበደርኩ አሁንም ማለት ነው። እሱን ሰጠው፣ ታከመ። አንድ ወር የሰው ደም ሁላ ወስዷል። እዛ ትሪፖሊ ላይ የሰው ደም ሰጠውት አንድ ወር ታክሞ ወጣ። አሁን በቃ ከዚህ በኋላ እኔ ምንም የለኝም። ከወጣ በኋላ የምትችል ከሆነ ወደ ሀገርህ የምትመለስበት መንገድ ካለ የሚሆነውን ነገር እንዴት ነው? መመለሻ የለም። ፓስፖርት የለውም ብያለሁ። ምንም ነገር የለውም። ማስረጃ የሚባል የለውም። መሄድ ነው በቃ። እዚሁ ቀን ስራ ሰራለሁ ብሎ መስራት ጀመረ። እዛው ቆሻሻ ላይ እየተኛ ቆሻሻ ውስጥ አለ እንትኑ አለ ስልኬ ላይ እና ያለበትን አሳይ። የዛ ሀገር መንግስት ደግሞ ምን ሰጣቸው? የ3 ወር ጊዜ እንድትወጡ ተብሎ ተባለ። አሁን ደግሞ ድጋሚ ፖሊሶች ይዘው አስገቡትና 110,000 ብር ክፈሉ አሉን። በዚህ ወር 110,000 ብር እዛ ላይ ልጆች ማቃቸው አዋጡልኝና እነ ሀና ጋር እነሱ እንትን አዋጡልኝ። ያዋጡ በመሀል አንዷ እንደዚህ እነሱ ጸበል እንዲሄድ አንዷ 3,000 ብር ላከችልኝ። ጸበል ግቢ አንቺም ህመምተኛ ሆንሽ ብላ አላቃትም ሰጠች። ተነስቼ ስውሯ ማርያም ሄድኩኝ መጣሁ። እግዚአብሔር ይመስገን ያንን ብር ሞላ ተከፍሎ አሁን ወጥቶ እዛው ነው ያለው ልጅ። እዛ ነው በቃ ቆሻሻ የለም፣ ቆሻሻ መጣያ ውስጥ እዛ ጋ ነው ያለው። ምንም ከቆሻሻ ላይ ነው እያነሳ የሚበላው። ከቆሻሻ ላይ የእውነት ከቆሻሻ ላይ ነው የሚተኛውም። እዛ ላስቲክ ነገር አድርጎ ቆሻሻ የለም እዛ ላይ የሚተኛ። እንቅልፍ የለኝም። 4 አመት እንቅልፍ የለኝም። ከሰው ጋር ሰውም እያወራው ብዙም ደስተኛ አልነበርኩም። ደስተኛ አይደለሁም። እንደውም በመሀል አንዳንዴ በቃ ሲጨንቀኝ የሆነ ገዳም ስሄድ ትንሽ እረጋጋለሁ። ደግሞ ስመጣ ደግሞ በቃ ስልኩ ምኑ ሲመጣብኝ ደግሞ እንደገና እጨናነቃለሁ። አሁን ግን ያው በይሄን አመት ደግሞ ካንሰር ተባልኩኝ። ጥቅምት ላይ ትንሽ አመመኝና ስሄድ ወደ ካንሰር ተቀይሯልና surgery መሰራት አለብሽ በፍጥነት አሉ።
እስከ ዛሬ ድረስም ለፋች። እንደዚህ የለፋችለት እያለ ነው እሷ ደግሞ አጋጣሚ መጣች። እኔ ጋር ምን ሆነሽ ምናምን ነገር ስላት አመመኝ ያመኛል ነገር አለች። ምን ነው ምናምን ስላት እኔ እንጃ አላውቅም። አረ ተመርመሪ ምናምን ነገር የምትለው ነገር አለ። ተመረመረች፣ ካንሰር ነው አሏት። በቃ ወደቀች። እውነት አሁን ዛሬ እንደዚህ መነሳቷና መታየቷን አይደለም፣ በጣም ታማ ነበረ። ጥፍሯ ሁሉ ሳይቀር ነበር የጠቆረው፣ እግሯ መቆም ሁሉ አትችልም ነበር፣ ትንቀጠቀጥ ነበረ። እኔ ራሱ ሐኪም ቤት አብሬያት ሄጃለሁ። እና አሁን እንደውም ተመስገን እግዚአብሔር ክብር ምስጋና ይግባው፣ ደህና ነች። አሁን ባለችበት ሰዓት እንደውም ደህና ነች፣ ምንም አትልም። እና ያለ ካላት ኢኮኖሚ ደግሞ አቁመዋለች። ኬሞንም የጨረሩን ማሳይታ የነበረ ጥቁር አንበሳ ነው ብላ የነበረ አቁመዋለች። እንግዲህ ያለው ነገር ይሄ ነው።
ዝም ብሎ እንደ ሳል ደረቴ ላይ ዝም ብሎ እንትን ጥብቅ ያለ ሳል ከወር በላይ ቆይ እንትን ሐኪም ቤት ሄድኩኝ እና መድኃኒት ሰጡኝ። ጤና ጣቢያ ሄጄ ለውጥ የለውም፣ ሳል ነው እንደ ማሳል በቃ ይለኛል እና ላብ ሰውነቴን በጣም ያልበኛል። ስለ ምንም በቃ እንደ አሞክሳሲሊን አይነት እንደሱ ነው የሰጡኝ። ከዛ ወሩ መስከረም አካባቢ ማለት ነው ጥቅምት አካባቢ ላይ የሆነ እብጠት ነገር ጡቴ ላይ እብጠት መጣ። እንዴ ምንድነው ብዬ ሐኪም ቤት ስሄድ ብርድ ሊሆን ይችላል ብሎ ሌላ ኪኒን ሰጠኝ።
በቀን ወደ 2000 ግራም የሚዋጥ ማለት ነው። ለውጥ የለውም። ኧረ ይሄ ነገር አሁንም አልተሻለኝም ብዬ ተመልሼ ሄድኩና ለምን አልትራሳውንድ ቢታዘዝልኝ ብዬ ጠየኩት። ጤና ጣቢያ ላይ ያለውን ባለሙያው አይ ይተውሻል አለኝ። አይ አይመስለኝም፣ እስካሁን ምንም ለውጥ የለውም፣ መድኃኒቱን ጨርሻለሁ፣ ለውጥ የለውም አልኩት። ዝም ብለሽ ነው አለና ሰጠኝ፣ ጻፈና ሰጠኝ። ታየሁት። እዚህ 22 እንትን መጣሁና ታየሁ። ስታይ ኧረ ወደ ሐኪምሽ ቀጥታ ቶሎ ሂጂ ብትሄጂ ይሻላል አለኝ። አልትራሳውንድ ሐኪሙ ሳሳየው ሐኪሙ ደነገጠ። ከዛ ይሄን አሁን refer አሁን ወደ ምንድነው ዘውዲቱ መሄድ አለብሽ አለኝ። ከዛ ዘውዲቱ ሆስፒታል ሄድኩኝ። እንትን ናሙና ተወሰደ። ናሙናው ላይ ካንሰር ነው የሚያሳየው እና ቶሎ ሕክምና መደረግ አለበት ሲል ኧረ እና ጡትሽ መቆረጥ አለበት አለኝ። ካመመኝ ገና ወር አልሞላኝም፣ በዚህ ወር ውስጥ እንዴት ወደ ካንሰር ሊቀየር ይችላል? ሱስም ምንም አይነት ሱስ የለብኝም፣ እንዴት ይሄ ሊመጣ ይችላል አልኩት። እኔ ስለው አይ እንደሱ አይደለም፣ በአብዛኛው የጡት ካንሰር ሲሆን አይ ሰው ህመም የለውም አያውቀውም ብዙ ጊዜ እና መጨረሻ ደረጃ ላይ ሲሆን ነው የሚታወቀው። ስለዚህ አሁን መቆረጥ አለበት አለ እና ሄድኩ። እሺ ለማንኛውም አልኩ። አልጋ ለማስያዝ በጣም ደንግጫለሁ። ደሜ በጣም እየጨመረ ደም ግፊት አለኝ እየጨመረ አስቸገረ። ለመሰራት አልቻለም። ወር ምናምን እንደዚህ ተጠበቀ። በኋላ ሲስተካከል በመድኃኒትም መድኃኒት አስጀመሩኝ፣ መቀነስ ጀመረ። ልጄ ከሄደ ነው በነገራችን ላይ ይሄ ደም ግፊቱ ምንም የመጣው በጭንቀት ነው። ወዲያው ሌላኛው ሐኪም ይሄ ግማሹ part መቆረጥ አለበት፣ ሙሉ ሳይሆን እንደዚሁ አድርጎ መውጣት ይችላል፣ ግን ወደ እንትን radiation ነው ምልክሽ፣ ከወጣ በኋላ ጨረር ግድ ነው፣ በአፋጣኝ ወደ ጨረሩ ትሄጃለሽ አለኝ። እሺ አልኩት፣ ተስማማሁ። ራሴ ተሰራ surgery ተሰራውና ወደ ሌላ ሐኪም ወደ ካንሰር ሕክምና ወደምትሰጠኝ ዶክተር ላከኝ። እሷ ጋር ስሄድ እሷ አይ መጀመሪያ chemo መጀመር አለብሽ አለች። ያለው ደም ስርሽ ላይ ያሉ ጥቃቅኖች ሊኖሩ ስለሚችሉ እነሱን እንትን መሰብሰብ የሚችለው chemo ስትወስጂ ነው አለች። Chemo ወሰድኩ። Chemo ወሰድኩና በቀጠሮ ዶክተሩ ጋር ስሄድ ኧረ ይሄ ነገር ከ chemo በፊት እንደውም ቀድመሽ ያንን ብዬሽ ነበር አለ። ተደዋወሉ፣ አወሩ። በቃ እሺ አለ። ከዛ አሁን ሂጂ እሷ ጋር ሂጂ አለኝ ዶክተሯ ጋር። እሷ ጋር ስሄድ እሷ አይ ሶስት አርጊው አሁን መቼ ነው የምትወስጂው? አሁን ይኸው 3 ቀኔ ነው ወስጃለሁ እኮ ሶስተኛውን ስላት በቃ አራት አርጊውና እልክሻለሁ አለች። አራት ወሰድኩ። አራት chemo ወሰድኩና ጨረሩ ጋር ሄድኩኝ ጥቁር አንበሳ። ጥቁር አንበሳ ደግሞ ከአመት ከ6 ወር በላይ ይወስዳል የመንግስት ወረፋ። ያ አመት ከ6 ወር ውስጥ እንዳትጠብቂ ብሎኛል ዶክተሩ። እንደውም 2 ወር ነው ጊዜ የሰጠኝ ማለት ነው የሚሆነው። ያው እግዚአብሔር ነው በእርግጥ የሚያውቀው አለኝ። እሺ አልኩና እና ጨረር ላይ ላኩኝ። ጨረሩ ጋር ስሄድ 50,300 አሉኝ። ከዛ ቀጠሮ አስያዝኩኝ መጣሁ። በሳምንቱ ጠሩኝ። የዛኔ ደግሞ እኔ ሌላ ጭንቅ ውስጥ ነኝ ያለሁት፣ የልጄ ጉዳይ ነው፣ አቅሙም የለም። አቆምኩት። ሕክምናው አሁን ምንም የጀመርኩበት ሁኔታ የለም። እስካሁን እንዳቆምኩት ነኝ ያለሁት። ኬሞውንም ከአራት አቆምኩ፣ ጨረሩም ጋር አቅም የለኝም። በቃ አቁሜያለሁ።
አሁን ደግሞ ያለችበት እህቷ ጋር ተጠግታ ነው ያለችው። እውነት እኔ እህቷ ጋር ስትኖር ነው እህቷ ልጆች አላት፣ ትዳር አለ። በትዳር ላይ በልጅ ላይ ደግሞ እህት ስትደረብ ይከብዳል በአሁን ሰዓት ባለውም ሁኔታ እና ሁሌ ስለሷ ይጨንቀኛል። አይንዬ እንዴት ነው የሚሻለው? እንዴት ነው የምትሆኚው? ያሳስባል። ሰው ስትሆን ጠይቃታለሁ። ግን በቃ ምንም ማድረግ የት ትወርቃለች እች ልጅ፣ በዛ ላይ በሽተኛ ነች።
አንድ ቀን እንኳን ወጥታ ወጋኝ ነው የምትለው። እውነት እኔ እዚህ ደሪ እንኳን ለማለት በጣም ያሳቅቀኛል እሷን ማለት ነው። የሆነ ያማት ይሆን ወይ ብርድ ነክቷት ወይ የሆነ ነገር ትሆናለች ብዬ እፈራለሁ። እና ያለችበት ሁኔታ አሁን ችግር ላይ ነች፣ በጣም ችግር ላይ ነች። እህት ጋር መደረብ ማለት በጣም ከባድ ነው። በፊት የነበረችበትና አሁን የነበረችበት በጣም የማይገናኝ ነው፣ ሰማይና ምድር ነው።
አንድ በቃ በጣም ተስፋ የቆረጥኩት ካንሰር አለብሽ ሲለኝ የዛኔ ነው። የእውነት ልጄ ሜዳ ላይ ቀርቶ ማንም የሚጠይቀው ቤተሰብ በሌለበት እንደገና እንዲህ ወዲያው መሞት ነበር ሁላ መሰለኝ እና በጣም ነው ያለቀስኩት። እንዴ አሁን ዘመድ የለውም እዛ ጋር አሁን የሆነ ነገር እንኳን ቢሆን አሁን ታሰረ አይደል ባለፈ በዛም በዚህም አለን ቲክቶክ ምንም ተባለ ተፈታ። ግን እኔ ባልኖር ማን ነው የሚጮህለት? ማን ነው አጠገቡ ይሄ ልጅ ከእስር የሚያስፈታው? ማንም የለም። ምንም ቤተሰብ የለውም። እና ልጄን ጨለማ ላይ ጥዬው ልሞት ነው። በቃ እሱን ነው ያልኩት። እግዚአብሔር ሆይ አደራህን እንደው የአንድ አመት እድሜ እንኳን ስጠኝ፣ ልጅ የሆነ ቦታ ደርሶ ከሰው እኩል እስኪሆን ድረስ ምንም አታርገኝ፣ አንድ አመት ብቻ ስጠኝ ፈጣሪ።
ሰላም ሰላም ኢትዮጵያውያን ኤርትራውያን እህቶቼ ወንድሞቼ፣ አሁን የምገኘው ሊቢያ ነው። ሊቢያ ከመጣሁኝ 3 አመትን አጠናቅቄ ወደ አራተኛ አመት እየገባሁኝ ነው። ከፍተኛ ጭንቅና ስቃይ ውስጥ ነው ያለነው። አሁን እንደምታውቁት ደግሞ የተሰጠችን 3 ወር በማለቅ 15 ቀን ይቀራል እና የሚያስጠላ ጭንቀት ውስጥ ነው ያለነው። እዚህ ጋር ደግሞ የሚረዳኝም ምንም የሚለኝ ሰው ባለመኖሩ እዚህ አካባቢ ነው ወድቄ የሚገኘው እና አቅማችሁን የፈቀደውን እንድታግዙኝ በምታምኑት ፈጣሪ ጠይቃችኋለሁ። አመሰግናለሁ።
ልጅ መረዳት ያለባት እሷ አሁን የምትለው እኔ በቃ ልሙት ልጄ ጥሩ ቦታ ላይ ይድረስልኝ ብላ ነው ሁሌ የምታለቅሰው ማለት ነው። ተይ እናት ማለት መከታ ነች። አንቺ ስትኖሪለት ልጅሽ ይኖራል፣ እስትንፋስ የሆነሽ እስቲ ጸሎት አድርጊ ነው የምላት እኔ ሁሌም። እግዚአብሔር መልካም ነው፣ መንገድን ያስተካክላል እና ጸልይ፣ ጸሎት አድርጊ። አንቺም ስትኖሪለት ልጁ የሆነ እስትንፋሴ የእናት ልጅ ያለው ማለት ራሱ ትልቅ ነገር ነው እና ልጁ አሁን ራሱ እንደዚህ ተመልጣ ምናምን ሳየው ምን ያክል እዛ ላይ ሆኖ ሳይኮሎጂም ተጎድቶ ይከብዳል። እና ያው ውጭም ያሉት ሀገር ውስጥም ያሉት ያው እችን ልጅን በኢኮኖሚ ባላቸው አቅም እንዲረዷት በእግዚአብሔር ስም እንለምናለን።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።